ሰላም ውድ 12ኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። የዛሬውን ትምህርት እንደሚከተለው አቀርባለሁ። Unit 1 ላይ sequence and series ይላል። Sequence ምንድን ነው? Series ምንድን ነው ይላል። ይህን chapter ከጨረስን በኋላ የምናገኛቸው ጥቅሞች ምንድን ናቸው? Understand the sequence and series፣ sequence እና series ምን ማለት እንደሆነ ይህን chapter ስናጠቃልል ማለት ነው። Compute term of sequence፣ term የ sequence ኡ term ምንድን ነው? From the given rule and use the given term፣ የተሰጠን term ተጠቅመን to develop the formula፣ formula ን develop ማድረግ with respect to sequence ማለት ነው። Identify different types of sequence and series፣ የተለያዩ አይነት sequence and series አሉ። እነሱን እንለያለን። ይህ የዚህ አካል ነው፣ ይህ የዚህ አካል ነው በማለት compute the partial and infinite sum of some sequence፣ partial sum፣ infinite sum የሚለውን እንሰራለን። Apply your understand knowledge of sequence and series in real life፣ በህይወታችን ላይ የሚያመጣው ተጽዕኖ ምን እንደሆነ እናያለን ማለት ነው። እንግዲህ በዚህ chapter ላይ ደግሞ ስትማሩ የሂሳባዊ ቋንቋ ማወቅ ያለባችሁ common ratio ምንድን ነው? Convergent series ምንድን ነው? Divergent series ማለት ምንድን ነው? Arithmetic sequence፣ partial sum፣ general term፣ geometric sequence እያላችሁ እነዚህ የምታዩቸው እዚጋ የቀረቡ term ኦች በሙሉ ልታውቋቸው የሚገቡ ቃላት ወይም word ናቸው ይላል። እና mathematics ይላል፣ እዚህ ላይ ትንሽ ነገር እናውራ። Mathematics has an enormous number of uses in our daily life፣ በጣም ትልቅን ቦታ ይይዛል ማለት ነው። Mathematics በ daily life ኣችን ላይ ማለት ነው ትልቅ ቁጥር አለው ወይም ትልቅ ቦታ አለው። There is ይላል in fact no area of life that is not affected by mathematics፣ በሂሳብ ተጽዕኖ የማይውል ማንኛውም field ወይም የኑሮ ህይወት የለም ይላል። እንግዲህ ሂሳብ በሁሉም ነገር ላይ ይገባል ማለት ነው። For instance, civil engineering, mathematics to determine the best design ለማድረግ civil engineering ላይ፣ ኢኮኖሚክስ ምን ለማድረግ suggest ስለ ወደፊቱ ስለ ኢኮኖሚክስ፣ ስለ አሁኑ ህይወት፣ ስለ አሁኑ ያለው የኢኮኖሚ ደረጃ ስለ ወደፊቱ መተንበይን ያሳየናል። እንዲህ እንዲህ እያለ በሁሉም በዚህ እንደምታያቸው በሁሉም ስራ ዘርፍ ላይ እንገባለን ማለት ነው። ሂሳብ ትምህርት ይዘን sequence is an አሁን sequence and series ብለናል አይደለም? ስለ sequence እስኪ እናውራ ነው። እና መጀመሪያ sequence ማለት ልጆች ቀለል አድርገን ነው። Sequence is an arrangement of numbers in a definite order according to some rule ይላል። የሆነን ህግን ተከትሎ በዛ ህግ መሰረት እያደገ የሚሄድ ማለት ነው። እንግዲህ ለምሳሌ 1፣ 3፣ 5፣ 7 ብላ ቆምኩኝ እዚህ ጋር። ቀጥሎ ምን እንደሚሆን እናንተ መገመት ትችላላችሁ። 1፣ 3፣ 5፣ 7፣ ቀጣዩን ሁላችሁም 9 እንደምትሉ፣ ከዛ ቀጣይ 11 እንደምትሉ እርግጠኛ ነኝ። ለምን? የመጣሁበትን ቅደም ተከተል ተረድታችኋል። አንድ ካልኩ በኋላ ሶስት ስል ሁለት ጨምር ያለው አንድ ላይ ማለት ነው ሶስት። ከዚያስ ሶስት ላይ እንደገና ሁለት ስትጨምሩባት አምስት። በዚህ መሰረት ሰባት ላይ ስቆም ሁለት ስትጨምሩ ዘጠኝ ይሆናል ማለት ነው። ይሄ ነው sequence ማለት የሆነን ቀመር። 2፣ 4፣ 6 ካልኩ ደግሞ ቀጥላችሁ ልትሉት የምትችሉት ምንድን ነው? ስምንት ነው የምትሉት። ለምን? ሁለት ሁለት በየአንዳንዱ ላይ እየጨመርኩ ነው የሄድኩት ያለን ይሄ ማለት ነው። እንግዲህ ይሄ arrangement of numbers የሚላችሁ እዚህ ላይ in definite order according to some rule፣ የሆነ rule ን ተከትሎ የሆነ ህግ። የመጀመሪያዋ ምሳሌ አንድ አንድን መጨመር፣ ያ ሁለት ሁለት መጨመር ነው። ሁለቱም አንድ ብዬ ሶስት ስል ሁለት ሁለት መነሻችን ነው የሚወስነው እንጂ። የሁለተኛ ምሳሌ የሰጠኋችሁ 2፣ 4፣ 6፣ ይህም ሁለት ሁለት መጨመር ነው። ግን የተነሳሁባት መነሻዬን ልዩነት መኖሩ ነው። ወይም ደግሞ even እና odd number በማለት እንለያቸዋለን ማለት ነው። ሌላ ምሳሌ ልስጣችሁ። 5፣ 10፣ 15 ብላችሁ ቀጣዩ ምንድን ነው የሚሆነው? 20 ነው የሚሆነው። አሁንም እንዴት አምስት አምስት እየጨመርክ ነው የመጣኸው። ስለዚህ እኔም ቀጣዩን በዚህ መሰረት መናገር እችላለሁ ይላል። ለምሳሌ እዚህ ጋር እንመልከት። Activity ላይ people want to plant trees in a certain pattern in a green area of community እና እንግዲህ በመጀመሪያ 20 ተክሎችን ይተክላል። ከዛ በኋላ በሚቀጥለው ደግሞ in first row ማለት ነው፣ የመጀመሪያው ረድፍ ላይ 20፣ ከዛ 34 ቀጣዩ second row ላይ ማለት ነው። ከዚያ 48። አሁን ሶስተኛው ላይ ስንት ይተክላል? አሁን ባልን እስካሁን በወሰድነው ምሳሌ መሰረት እንግዲህ 20 ተከለና ከዚያ 34፣ ከዚያ 48 ካለ ከ20 ላይ ስንት ጨምሮ ነው 34 የሆነው? 14። 34 ሆነ። 34 ላይ 14 ሲጨምር 48 ሆነ። አሁን ቀጣዩ ላይ እኛ 48 ላይ ስንት እንጨምራለን? 14 ስንጨምር 62 ይሆናል ማለት ነው። 62 ላይ 14 ስንጨምር 76 ይሆናል። 76 ላይ 14 ስጨምር 90 ይሆናል እያለ በዚህ መሰረት ይቀጥላል ማለት ነው። Find the next two terms of the following sequence ይላችኋል። 50፣ 47፣ 44፣ 41 አለና ቀጣዩ ስንት ነው ሊሆን የሚችለው? 50 ብሎ 47 ያለን ስንት ቀንሶ ነው? ሶስት። እስኪ ይሄስ 47 ብሎ 44 ያለው ሶስት ተቀንሶ ነው። 44 ላይ 41 ያለው ሶስት ተቀንሶ ነው። 41 ላይ ሶስት ስቀንስ ቀጣዩ ስንት ነው ሊሆን የሚችለው ስንል 38 ይሆናል። ቀጣዩስ ሶስት ስቀንስ 35 ይሆናል ማለት ነው። በቃ ይሄ ነው የሆነን ቀመር apply እያደረግን መሄድ ማለት ነው። ሁለት ብሎ 12፣ 12 ብሎ 22፣ 22 ብሎ 32 ይላል። ስንት ጨመረ? ሁለት። 12 ሲል 10 ጨምሯል። 10 ስንጨምር 12፣ 10 ስንጨምር 22፣ 10 ስንጨምር 32 አይደለ? 10 ስንጨምር 42፣ 10 ስንጨምር 52 እያልን እንቀጥላለን ማለት ነው። ይህ ነው። እችን definition እንይ እስኪ። A sequence is a function whose domain is the collection of all integer greater than or equal to a given integer ይላል። Usually 0 or 1። Domain ኑ input ኡ የሚሆነው ባጭሩ ምን ማለት ነው? Domain all integer greater than or equal to the integer m, usually 0 or 1። ባጭሩ ምን ብላችሁ ትይዛላችሁ? Set of natural number ብላችሁ ያዙ። Given ኣችን input የምናስገባው input natural number ይሆናል ማለት ነው። Natural number ብለን እንወስደዋለን። አንድ፣ ሁለት፣ ሶስት። የግድ ግን ከአንድ ላንጀምር እንችላለን። A sequence is usually denoted by a subscript n። እዚች n ላይ እንግዲህ የምንተካት natural number ትሆናለች ማለት ነው። A1፣ A2፣ A3 እያለ እስከ up to an ድረስ are called the term ይባላል ማለት ነው of the sequence, and an is called general term። ይቺ 1, 2, 3፣ A1, A2, A3 የምንላቸው called term ይባላሉ ማለት ነው። አጠቃላይ ግን general term ብንለዋለን or nth term of sequence ይሆናል። ለምሳሌ an equal to n የሚል ፎርሙላ ቢኖረን a1 ስንል ውጤቱ 1 ይሆናል። a2 ስንል ውጤቱ 2 ይሆናል። በዚህ መሰረት የምንጠቀመው ይሆናል። እስኪ የምናየው finite sequence የምንለው ደግሞ ምንድን ነው? Sequence that has the last term፣ መጨረሻ ያለው ማለት ነው። Last term ኡ ቅድም እንዳልኳችሁ አንድ፣ ሶስት፣ አምስት ብዬ ነው የቆምኩት አይደል? መጨረሻ የለውም። አሁን ግን less than 10፣ አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ እዚህ ጋር ይቆማል ማለት ነው። ይሄ finite sequence ይባላል። The domain of finite sequence one, two, three blah blah ይቀጥላል ማለት ነው። Infinite sequence, sequence does not have last term፣ last term ሳይኖረው አንድ፣ ሶስት፣ አምስት dot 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 ብለን ስንተወው infinite sequence ይሆናል። አሁን ይሄ general term አለን እዚህ ጋር an which is equal to two times n minus one. List the first five terms each of the sequence whose general term are given below. N is positive integer አላችሁ። በዚህ መሰረት እነዚህን apply ስናደርግ a ለምሳሌ በመጀመሪያዋ a one ስትሆን እዚህም n one ትሆናለች። Two times one two minus one ተሰርቶላችኋል። እዚህ ጋር ምሳሌዎች አሉ። B ም C ም አለ። ውድ ተማሪዎች፣ ይሄንን በእያንዳንዱ term እያንዳንዱ sequence እንደዚህ ተሰርተዋል። እዚህ ጋር graph ጋር ብንመጣ ለምሳሌ ይህንን graph እንደምታዩት ይህ graph አንድ፣ ሶስት፣ ሁለት፣ አምስት፣ ሶስት፣ ሰባት፣ አራት ስንል ዘጠኝ፣ አምስት ስንል 11 ተመሳሳይ የሆኑ ግራፎቹ ላይ ያያችሁት የእያንዳንዱ ያላቸውን ርቀት እኩል ናቸው ማለት ነው። በ sequence የተሰራ graph እኩል የሆኑ ርቀት ይኖሩታል። From the observe that the graph ማለት ነው of the sequence follow that the pattern አለው ማለት የሆነ ቀመር የሆነ ፎርሙላ አለው ማለት ነው። ይህንን ይዞ ሊሄድ የቻለበት ነው። እዚህ ጋር exercise አለ። Exercise ኧን እየሞከራችሁ ምንድን ነው የምታደርገው? The first five term አምስቱን የመጀመሪያዎቹን ከአንድ ትጀምራላችሁ። ለዚህ ለምሳሌ ለአንድ ብንሰጥ የመጀመሪያዋ term ሁለት ትሆናለች። ሁለት ሲባዛ በአንድ። እሺ፣ n ሁለት ስትሆን two times two four ይሆናል እያልን እንቀጥላለን። እዚህ b ላይ ስንመጣ አንድ ስትሆን one over two to the power of n one ስትሆን one minus one zero። Any number to the power of zero is one. The base is always differ from zero ማለት ነው። እስኪ ይችን exercise እና ሶስተኛው ላይ ልምጣ። ለምሳሌ አሁን ቦኑት's uncle፣ የእሷ uncle ማለት ነው፣ 130 የኢትዮጵያ ብር January ላይ ሰጣት። በ next ደግሞ 210፣ በሚቀጥለው ደግሞ 290 ብር ሰጣት ይላል። አሁን how much will be the fifth, the fourth፣ በአራተኛው ወር ስንት ብር እንደሚሰጣት ተናገሩ ነው የሚለው። 80 80 ብር ነው እየጨመረላት ሄደው። 130 የነበረው 210 ብር፣ 210 የነበረው 290። ስለዚህ 290 ብር ላይ 80 ብር ስትጨምሩ ስንት ብር ይሆናል? 370 ብር ይሆናል። በአራተኛው ወር 370 ይሰጣል ተብሎ ይጠበቃል ማለት ነው። 370 ላይ 80 ስንቀንስ በአምስተኛው ወር ላይ 450 ይሆናል እያልን መቀጠል ነው። በሚቀጥለው ክፍለ ጊዜያችን ይችን ናሲ and ሙላቱ sequence ይባላል። አሁን እዚህ ጋር አንድ ማሳሰቢያ ነገር እስኪ አለን በሉኝ 12ኛ ክፍሎች፣ ይሄ ትምህርት ይቀጥል አለን በሉና እጃችሁን በ comment አሳዩኝ። Comments አለን እያላችሁ comment ስትሰጡ ይህን ያክል ተማሪዎች ካሉ እንቀጥል የሚለው ሞራል ይኖራል ማለት ነው። ለዛሬ ይበቃናል። መምህር መሐመድ ነኝ። አመሰግናለሁ። ቻው።